ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ጻድቃን ነኝ ከኤማ ሚዲያ። ዛሬም እንግዲህ በሌላ ጉዳይ ተከስቻለሁ። እንዴት ናችሁ? ደህና ናችሁ ወይ? Subscribe እንግዲህ እያነሰ ነው። ምንድን ነው ቀን በቀን subscribe እናረጋለን subscribe እናረጋለን ብላችሁ ቃል ገብታችሁ ነበር። Subscribe ያላደረጋችሁ ቤተሰቦቻችን subscribe እያደረጋችሁ ቤተሰብ ሁኑን። እንዲሁም ደግሞ እንግዲህ ያው የዛሬውን መረጃ ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ like በማድረግ ቪዲዮን እንጀምር። እንዲሁም ደግሞ ሀሳብ ካላችሁ ከአሁኑ ልንገራችሁ፣ comment አድርጉኝ። አቀራረቤ ደስ አይልም ካላችሁኝ ደስ አይልም ብላችሁ ጻፉ፣ ደስ ይለኛል። እኔ ደግሞ ማንበብ ስለምወድ thank you so much። የዛሬ ጉዳያችን እንግዲህ እውነት ለመናገር እኔ ዛሬ ለምን ተነጋገራችሁበት ብዬ በጣም ጨንቆኝ ነበር። ምክንያቱም ከአንድ ሳምንት በፊት ይሄ ቪዲዮ እዚህ ጋር የምታዩት ቪዲዮ ተለቆ ነበር እና ልጅቷ የራሷን የሆነ ውጭ ሀገር ላይ ነው ያለችው፣ የራሷን ቪዲዮ እንደ ብሎግ አድርጋ ለቃለች እና ያ ጉዳይ መነጋገሪያ ሆኖ ነበረ። እንዲሁም ደግሞ ብዙ ሰዎች በዚህ 2 ቀን ውስጥ ተነጋገራችሁበት። በእኔ ሀሳብ ደግሞ ለምን አሁን መነጋገሪያ መሆን ተፈለገ? ምክንያቱም ልጅቷ ከኢየሱስ ክርስቶስ ጋር date አደረግኩ የሚል ነው ቪዲዮ የለቀቀችው። ለምንድነው መነጋገሪያ መሆኑን የተፈለገው? እሷም እኮ ሰው በዚህ ቪዲዮ መነጋገሪያ እንዲሆንልኝ እፈልጋለሁ ብላ ነው ቪዲዮዋን የለቀቀችው። በጣም ተናድጃለሁ። ምክንያቱም ትልልቅ ትልልቅ የማልጠብቃችሁ ሰዎች ሁሉ ቪዲዮውን እያወጣችሁ እያሳያችሁ ለሕዝብ፣ እኔ አላሳይም፣ እንደው መልኳን እንድታዩና እቺ ሴትዮ እንደው መቃወም ካለባችሁ እንድትቃወሟት ብዬ ነው። ድምጿን አላሰማችሁም በፍጹም፣ ምክንያቱም በጣም ስለሚያስጠላ። አንዳንድ ቲክቶከሮች ግን ቲክቶክ ላይ ቪዲዮዋን ሙሉ እናስጨረሳችሁና ከዛ በኋላ እንዲህ ትላለች፣ ኢየሱስን ጌታችንን እንደዚህ ትላለች፣ date አደረግኩት ትላለች ምናምን። እኔ እናንተ ላይ ነው ያለው ችግሩ ብዬ ነው ማምነው። ምክንያቱም ይሄ ነገር እኮ ዛሬ አይደለም የተጀመረው። ከዚህ በፊት ትዝ አላችሁ? ይሄ ልጅ ትዝ አላችሁ?
ምን አለው ሲጀምር እግዚአብሔር ጸጥ ካለ በቃ እኔና እግዚአብሔር ይኸው ማንም የለም እኮ፣ በር ዘግቼ ማንም አይግባ ብዬ ቤቱን ቆልፌ ይኸው ከእግዚአብሔር ጋር ጌታ ምስክሬ ይኸው እንደዚህ ጃኬት አውጥቼ እና እግዚአብሔር ወንድ ከሆንክ እኔ ይኸው እኔ ጌታ ምስክሬ ነው እኮ የምልህ፣ እግዚአብሔር ና ገብርኤል ና ሚካኤል ና ሱራፌል ና እኔ ይኸው አንተ ወንድ ከሆንክ ና እኔ ይኸው በተጻፈው በእግዚአብሔር ቃል እንኑር። ከዛ በኋላ እንተያያለን አለ። ሁሉ ና ብዬ ጸልያለሁ።
Thank you። ይህም ቪዲዮ ከኢየሱስ ክርስቶስ ጋር fight ለመግጠም እግዚአብሔር ና ውረድ አንተ ወንድ ከሆንክ ምናምን አስቡት፣ ስሙት፣ ልድገመው እንዴ? በጣም እኮ ነው የሚያሳፍረው። ይሄ ልጅ ሕፃን ነው። ለእኔ ይቅርታ አድርጉልኝና እድሜው ትልቅ ቢሆንም ሕፃን ነው። የሕፃን ጭንቅላት ስላለው፣ የሕፃን ልጅ አስተሳሰብ ስላለው ማለት ነው። ምክንያቱም በስም ይቅርታ አድርጉልኝ የፕሮቴስታንት አማኞች ሁላችሁም እንዲህ ናችሁ እያልኩ አይደለም። ግን ፕሮቴስታንት እምነት ውስጥ ያሉ ብዙዎቹ በተለይ እነዚህ ፓስተሮች ምናምን የሆነ ትኩረት ለመሳብ የሆነ ነገር ያደርጋሉ። ሌሎቹ ሌላ ጊዜ እንሄድበታለን። ሲብስ ነገሩ ከምናስበው አስተሳሰብ ወጣ ሲሉብን እናመጣቸውና እኛ የራሳችንን balance የራሳችንን ሀሳብ እንሰጥበታለን። ይሄ ልጅ ላይ የዛሬ 2 ዓመት ወይ ዛሬ 3 ዓመት ከዛ በፊትም በቃ ተሰዳደቡ፣ እርስ በርስ ተሰዳደቡ፣ አገልጋይ እንትና ነቢይ እንትና እየተባባሉ ተሰዳደቡ። ጭራሽ ከኢየሱስ ክርስቶስ ጋር fight ላርግ ወይም ከእግዚአብሔር ጋር እግዚአብሔር ክፍል የመጣ እግዚአብሔር ቤት የመጣና ከእግዚአብሔር ጋር እንደባደብ አልኩት፣ ጃኬቴን አወለቅኩ ምናምን። ያኔ ለምንድን ነው ዝም ያላችሁት? ተግባባን። አሁን ልጅቷ date አረግኩት ስትል ነው እንዴ ኢየሱስ ክርስቶስን date አደረግኩት ስትል ነው እንዴ የተነሳችሁት? ያኔ ነበር መነጋገሪያ ማድረግ፣ ተው መባል ነበረበት። ልጅቷም እኮ በእርግጠኝነት ያንን አይታ ይሆናል። አሁን ደግሞ እሷ እኔ ደግሞ እስኪ date ላድርገው ያ ሊደባደብ ተነሳ፣ ምን ታርግ? ይሄው ይሄ ልጅ ተደባዳቢው ማለት ነው ከኢየሱስ ክርስቶስ ጋር። ኧረ የሚያሳፍር ትውልድ! የእውነቴን ነው የምላችሁ። ዛሬ አይደለም መነጋገሪያ የሆነው እግዚአብሔር ዛሬ አይደለም እንደዚህ። እውነት ለመናገር አንድ በጣም የማከብረው ሰው አለ እና ዛሬ አጋጣሚ ጠዋት ላይ አግኝቼው ነበር እና ምን አለኝ፣ በጣም አሪፍ ነገር ነገረኝ። እግዚአብሔር እኮ ሲምርም አንዴ ነው። በቃ የማረውን ሰው ዳግመኛ መርገም አይፈልግም። ወይም ደግሞ ዳግመኛ ሂዶ ያንን ሰው ይቅር ካለው በኋላ ድጋሚ ሂዶ ያ ሰው ጥፋት እንኳን ቢያጠፋ በስተመጨረሻ ይጠየቃል እንጂ ላጠፋው ጥፋት እዛው ላይ ቀጣ ይችላል። በእውነት ነው የምላችሁ። እግዚአብሔር ዛሬም ብትበድሉ ዛሬውኑ ላይቀጣችሁ ይችላል።
እኛ መነጋገር ኢየሱስ ክርስቶስን ተዳፍራ እንደዚህ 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 ነው። እስኪ ይሄ ፓስተር ተደባደብኩት አለ። እንግዲህ ፓስተርም በሉት አገልጋይም በሉት ነቢይም በሉት I don't care። ከእግዚአብሔር ጋር እንደባደብ አልኩት፣ ጃኬቴን አወለቅኩት። ወንድ ከሆንክ ጭራሽ እግዚአብሔርን ወንድ ከሆንክ እስኪ ናውጣና እንደባደብ አልኩት አለ። እስኪ ምን ሆነ? እግዚአብሔርን በዚህን ያህል ተዳፍሮት እግዚአብሔር አንድ ነገር አድርጎታል? ምንም ምንም ነገር አላለውም አይደል? ምንም ነገር አላደረገውም። እግዚአብሔር መሐሪ ነው። እቺ ልጅም ዛሬ ተነሳ ኢየሱስ ክርስቶስን date አደረግኩት። እውነት ለመናገር አፍሪካ መጫወቻ ሆናለች። አሁንም ልጅቷ የሆነ ውጭ ሀገር ሆና እዚህ ሀገር ላሉት እስኪ ምንም አታመጡም ነው፣ ምንም አናመጣም ነው። ምክንያቱም መጀመሪያ ነበር መነካት የነበረበት ጉዳዩ። መጀመሪያ በትክክል ያ ሰው መቀጣት ነበረበት። እግዚአብሔርም አይቀጣም እንዲህ አይነቶቹን። አንድ ቀን ግን የስራውን የእጁን ያገኛል። ወዲያው ላይቀጣ ይችላል። ለምን ተሰደበች እያልኩ አይደለም። ይኸው አሁንም በደንብ ስሙኝ፣ የምናገረውን በደንብ ስሙኝ። ይህን ቪዲዮ ሁለት ሰው ሶስት ሰው ብቻ ሊያየው ይችላል። ለምን ተሰደበች እያልኩ አይደለም። ዛሬ እኮ አይደለም፣ የዛሬ ሳምንት በፊት እኮ ነው የወጣው ይሄ ነገር። እቺ ልጅ መጣች፣ ኢየሱስ ክርስቶስ እንዴት በመጀመሪያ ደረጃ ልጅቷ ምን dating ማለት ወይም date ማድረግ፣ ሰውን date ማድረግ ምን እንደሆነ ትርጉሙን አታውቅም። እንግዲህ ስናገር ትንሽ ቅር ያላችሁ ሰዎች ካላችሁ ከአሁኑ ይቅርታ እጠይቃለሁ። ምክንያቱም እኔ ስሜታዊ ስለሆንኩ ነው። ይህን ነገር ባየው ሰዓት ሰው እንደ መነጋገሪያ ሲያደርጉ ልጅቷም የፈለገችው target እንደመታላት ገባኝ። ልጅቷ የፈለገችው በቃ ቲክቶክ ላይ ዩቲዩብ ላይ ምናምን መነጋገሪያ መሆን። ትልልቅ ሚዲያዎች ሁሉ ሰርተውታል። ከ700,000 subscribe በላይ ያላቸው ዩቲዩቦች ሰርተዋል። ቲክቶከሮች millions ሰርተውታል። በጣም አፍራለሁ። ማንነታችሁ መናገር አልፈልግም። ቲክቶክ ላይ ግቡና ከኢየሱስ ክርስቶስ ጋር date አደረገች ብላችሁ ቲክቶክ ላይ search ብታደርጉት ታገኙዋላችሁ። ማን ማን እንደሰራበት። ጭራሽ ታዋቂ አረጋችኋት፣ አራገባችኋት። ነገ ደግሞ አንደኛዋ ከሚካኤል ጋር date አረግኩ ትላለች ወይ ከገብርኤል ጋር ትላለች። እኔ እግዚአብሔር ነው እንደው ፍሩ፣ ትንሽ ትንሽ እየተጠንቀቁ። እግዚአብሔር መሐሪ ነው። ለዛ ነው ዝም ያለሽ። በጣም ኋላ የቀረ ነው። የሆነ ሰው የሆነ ነገር ካራገበ በቃ እንትን የለንማ፣ ምንድነው content አጣና፣ content አጣ። ማንን እንሳደብ፣ ማንን እንደዚህ እናደርግ። ሁለተኛ ነገር እች ሴትዮም መነጋገሪያ ይሆናለች። አዎ እሷ እንኳን መጀመሪያውኑ መነጋገሪያም ነበረች፣ ትፈልገዋለችም ይሄን ነገር። አሁን ደግሞ ጭራሽ ታሰረች ነው ምናምን ተባለ። We don't care ስለመታሰሯ። ግን መጀመሪያውኑ ይሄን ቪዲዮ ስትለቅ ይሄን ወይም ስሙት እስኪ።
ከፍዬ አስገድልሻለሁ። እንደውም ይገርሙሻል እንዲያ ሲሉ።
ባሌን ከነካሹ ወይም ባሌን ካማለልሽብኝ አሲድ አደርግብሻለሁ ወይም ደግሞ ገዳይ ቀጥሬብሽ እንዲገሉሽ አደርጋለሁ። ይሄ እኮ መጀመሪያ ላይ እቺ ሴትዮ ቱርክም ትሁን ኢትዮጵያም ትሁን ስለ ንግግሯ ብቻ የኢትዮጵያ መንግስት ሊቀጣት ይገባ ነበር። ምክንያቱም ይሄ በመጀመሪያ ደረጃ መለመድ የሌለበት ነገር፣ ሰው እንደ trend ሊያነሳው የማይገባውን ቃል ነው የተናገረችው። በቃ ይሄ እኮ evidence ነው፣ ምስክር ነው። አላቅም ቲክቶክም እንዲህ አይነት ቃላትን እንትን ያደርጋል መሰለኝ፣ ይደግፋል መሰለኝ። ምክንያቱም ብዙ ተከታይ አላት፣ ብዙ ሰው አይቶላታል፣ ብዙ ሰው like አድርጎላታል። እና እኔ ብዙ ማውራት አልፈልግም። እንዲህ አይነቶች ይሄ መረን የለቀቁ እንትኖች አሉ፣ group ኦች አሉ። እነሱ ላይ ማውራት አልፈልግም። To tell the truth በጣም ይደብረኛል። አሁን ራሱ ካፌ የወጣችው ቃል እኔን ትንሽዬ ተሰምታኛለች። ምክንያቱም እንደዚህ አይነት ባህሪ የለኝም። እንዲህ አይነት ባህሪ ያላቸውን ሰዎች የበለጠ ስናወራላቸው ነገርንላቸው ማለት ነው። ላልተነገረላቸው ተናገርንላቸው፣ የበለጠ ታዋቂ ያደረግናቸው። ይህን ይመስላል የዛሬው ፕሮግራሜ። አመሰግናችኋለሁ።